ብዙ የሚዲያ ዛቻና ማስፈራሪያ ደርሶኛል። ይህ ፕሮፌሽናል ስራዬ ነው። የጠየከኝ ስለዚያ ምሽት ጨዋታ ከሆነ ትልቅና የማይረሳ ስህተት ሰርቻለሁ። ግን ደግሞ ሰው ነኝ፣ ይህ ሊረሳ አይገባም ያሉት የዛ የሲኦል ምሽት የሚል ስያሜን ያገኘውን የ2009 የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ ስታምፎርድ ብሪጅ ላይ ቼልሲ ከባርሴሎና ያደረጉትን ጨዋታ የመሩት ኖርዌጂያኑ አልቢትር ቶም ሄኒንግ ኦቭሬቮ ናቸው። በዚያ ሁሉም ነገር ቅዠት በነበረው ምሽት አልቢትሩ የጨዋታው መሪ ተዋናይ ሆነው አምሽተዋል። በተደጋጋሚ የብሉግራናዎቹ ከዋክብቶች ለሚሰሩት ጥፋት ተገቢውን ፍርድና ዳኝነት አላሳዩም። ሄኒንግ ኦቭሬቮ በዛ ምሽት አራት ታላላቅ ውሳኔዎችን ማሳለፍ እየቻሉ አንዱንም መወሰን ባለመቻላቸው ለቼልሲ ደጋፊዎች ምሽቱን ሲኦል አድርገውባቸዋል። በፍጹም ቅጣት ምት ክልል ውስጥ የባርሴሎና ተጫዋቾች በእጅ ለነኩት ኳስ ቼልሲዎች ሁለት ፍጹም ቅጣት ምት ተከልክለዋል። አቢዳል ድሮግባ ላይ ለሰራው ጥፋት፣ ዳኒ አልቬዝም እንዲሁ ማሉዳ ላይ ለሰራው ጥፋት ሰማያዊዎቹ ፍጹም ቅጣት ምት ተነፍገዋል። ለዚህም ነው ቼልሲዎች ይህንን ጨዋታ የሲኦል ምሽት የሚሉት። በተደጋጋሚ በአልቢትሩ ውሳኔ የተገረመውና የተናደደው ዲዲየር ድሮግባ ወደ ሄኒንግ ኦቭሬቮ ጆሮ ጠጋ ብሎ እንዲህ አላቸው። ይህ ነውር ነው፣ የነውርም ነውር፣ ትልቅም ውርደት ነው። በስራ ዘመንህ ለራስህ የሚሆን ለልጆችህ የምትነግራቸው ጥሩ ታሪክ ይኑርህ አላቸው። ኦቭሬቮ ጊዜውን ሲያስታውሱ መጥቶ ያላንቧረቀብኝ የቼልሲ ተጫዋች አልነበረም፣ ይፈራረቁብኝ ጀመር። የባላክና የዲዲየር ድሮግባ ግን ይለያል። እውነት ነው፣ ብዙ ስህተት ሰርቻለሁ፣ ግን ደግሞ እነሱ እንደሚሉኝ ተከፍሎኝ ወይንም ለባርሴሎና አድልቼ አልነበረም ይላሉ። በዚያ ጨዋታ የቼልሲ ተጫዋቾች ድንፋታ ቢገርመኝም የአሰልጣኙ ፕሮፌሽናሊዝም አስደንቆኛል አሉ። አሰልጣኙ እጅግ በጣም ትሁት ነበር፣ በጣም ይገርማል በማለት አልቢትሩ ይናገራሉ። 93ኛው ደቂቃ ላይ አንድሬስ ኢኔስታ የአቻነቷን ግብ አስቆጠረ። ከሜዳ ውጪ ባገባ በሚለው ሕግ ባርሴሎና የፍጻሜ ተፋላሚ ሆነ። ከጨዋታው በኋላ የቼልሲው አሰልጣኝ ብዙ ዳኞች ሲሳሳቱ አይቻለሁ፣ የኦቭሬቮ ግን ፍጹም አስከፊው ነበር ሲሉ ትችታቸውን ሰነዘሩ። አርቢትሩ ከጨዋታው በኋላ ካረፉበት ሆቴል ወደ ሌላ ሆቴል ለደህንነት ሲባል ተዘዋወሩ። የግድያ ዛቻ በተደጋጋሚ ይደርስባቸው ጀመር። ጨዋታውን ደግሜ ስመለከተው ለምን ኦቭሬቮ እያልኩ ራሴን ወቅሳለሁ፣ ግን ደግሞ አልመልሰው ነገር የማይታፈስ ውሃ ነው እያልኩ እበሳጫለሁ። ከዚያ ጨዋታ በኋላ በቻምፒዮንስ ሊጉ ትልቅ ጨዋታን የመምራት እድል አላገኘሁም። በእርግጥ በዓመቱ ባየር ሙኒክ ከፊዮሬንቲና ያደረጉትን ጨዋታ መርቻለሁ። ያም ጨዋታ ቢሆን በስህተት የታጀበ ነበር። ከዚህ በኋላ የቻምፒዮንስ ሊግ ጨዋታዎችን ማግኘት አልቻልኩም። እዚያው በሀገሬ ኖርዌይ የሊግ ጨዋታዎችን መምራት ጀመርኩ። ኦቭሬቮ ይቀጥላሉ። ከዚያ በኋላ የነበረኝ የዳኝነት ሕይወት ስኬታማ አልነበረም። ይባስ ብሎ በ2012 ጉልበቴ ላይ ጉዳት አስተናገድኩ። 2013 ላይ ከዳኝነት ስራዬ ተገለልኩ። በ14 ዓመቴ ዳኝነትን ስጀምር የወላጅ እናትና አባቴ ድጋፍ ታክሎበት ነበር። ያቺ የተረገመች ምሽት በ2010 የዓለም ዋንጫ ላይ እንዳልሳተፍ ተጽዕኖ ነበራት። ያኔ እንዳሁኑ ቫር ቢኖር ኖሮ ለእነዚያ ሁሉ ስህተቶች ባልተጋለጥኩ ነበር። ከእንግሊዝ ሳልወጣ የጀመረኝ የግድያ ዛቻ ወደ ሀገሬም ዘልቋል። ነገር ግን የስነ ልቦና ባለሙያ ስለነበርኩ ብዙም አልተደናገጥኩም። ከኔ ይልቅ ቤተሰቦቼ ተጨንቀው ነበር ሲሉ ኦቭሬቮ ጊዜውን ያስታውሳሉ። አሁን ላይ ያ ሁሉ አልፎ እኔን ጨምሮ ሁላችንም በትዝታ ላይ ነን። እኔም ከዳኝነቱ ተገልዬ በተማርኩበት የስነ ልቦና ባለሙያነት በማገልገል ላይ ይገኛለሁ። ቀን ቀን ሰዎች ካሉበት ድባቴና ፍርሃት እንዴት መላቀቅ እንዳለባቸው አስተምራለሁ። ምሽት ላይ ግን የዳኝነት ሕይወቴን የሚዳስስ ቪዲዮዎችን እመለከታለሁ። በቃ ሁሉም አልፏል፣ ግን ማንም የማይረሳው ምሽት ሆኖ ለታሪክ ተቀምጧል ይላሉ አልቢትር ሄኒንግ ኦቭሬቮ። እነሱ እንደሚሉት የሲኦል ምሽት ግን አልነበረም፣ እንግሊዞች ግነት ስለሚወዱ እንጂ። እንደዚያም ሆኖ ግን ሰዎች ከመረሳት እንደኔ በድለውም ቢሆን መታወስ አለባቸው የሚል መርህ አለኝ ይላሉ የሲኦሉ ምሽት ፊት አውራሪ አልቢትር ሄኒንግ ኦቭሬቮ። የግድያ ዛቻዎች ወደ ዳኛው ኦቭሬቮ ተላኩ። ባርሴሎና ወደ ፍጻሜው አለፈ። የማይዘነጋው የቻምፒዮንስ ሊግ አወዛጋቢ ምሽት እንደ እንግሊዝ ጋዜጦች ገለጻ ሰማያዊዎቹ የተሰውበት ቀን ባርሴሎና ከቼልሲ ኖርዌያዊው ዳኛ ሄኒንግ ኦቭሬቮ actor ሆነው አመሹ። ባርሴሎናዎች ያጠፋሉ፣ ኦቭሬቮ ምንም እንዳልተፈጠረ ያልፋሉ። ኢኔስታ በሽርፍራፊ ሰከንድ ጎል አስቆጠረ። የባርሴሎና ደጋፊዎች በደስታ እያበዱ ነው። ሰማያዊዎቹ ቼልሲዎች ዳኛውን አሳደዱ። ባላክ ኦቭሬቮን እስከ መሃል ሜዳ ግን ለምን በማለት እየሞገተ ሮጠ። ፊሽካውን ተከትሎ ዲዲየር ድሮግባና ቦሲንጋዋ ኦቭሬቮን ካልደበደብን አሉ። ስታምፎርድ ብሪጅ በቁጣ ተናጠ። ይህ የእግር ኳስ ፍቅርን የሚነጥቅ ዳኝነት ነበር። እኛ ይህንን ቀን ልንረሳው አንችልም። ይህ የእግር ኳስ ፍርደ ገምድልነት የታየበት ቀን ነው። ቦሲንጓ ኦቭሬቮ የእግር ኳስ ዳኛ ይሁን ሌባ እኔ በግልጽ መምረጥ አልችልም አለ። ድሮግባ መጽናናት አቃተው። በ2008 ጆን ቴሪ ፍጹም ቅጣት ምት ስቶ ዋንጫውን የተነጠቁት ቼልሲዎች ለሁለተኛ ተከታታይ ጊዜ ለፍጻሜ ለመድረስ የነበራቸውን ህልም ዳኛ ነጠቀን ሲሉ አማረሩ። ድሮግባ ይህ ሰው በእግር ኳስ የመዋረድ ምልክት ነው አለ። በመጨረሻም ባርሴሎና ወደ ፍጻሜው አለፈ። ጊዜው እንደ አውሮፓውያን አቆጣጠር 2009፣ የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ በስታምፎርድ ብሪጅ።